አዲስ አበባ ለዘመናት በክብር ስመዘግብ ያኖርኳቸውን የነዋሪዎቼን የልደት፣ ጋብቻና ሞት የክብር መዛግብትና ተያያዥ ዶሴዎች ከወረቀት ወደ ዲጂታል ልቀይር ነው፣ የወሳኝ ኩነት የክብር መዝገብ አገልግሎት አሰጣጤንም ላዘምን ነው ብላለች። የአዲስ አበባ ከተማ አስተዳደር የወሳኝ ኩነት ምዝገባና መረጃ ኤጀንሲ ለዚሁ የማዘመን ተግባር የሚሆን የ49.6 ሚሊዮን ብር ፕሮጀክት ይፋ ያደረገ ሲሆን፣ ፕሮጀክቱ የመረጃ ማከማቻ ቋት ማዕከል ግንባታ፣ የሰነድ ማደራጃና አስተዳደር ስርዓትን ያካተተ መሆኑም ተገልጿል። ይኸው ስራም በቀጣዮቹ 3 ወራት ይጠናቀቃል ተብሎ እንደሚጠበቅም ለመስማት ችለናል። ኤርሚያስ በጋሻው በዚህ ጉዳይ ላይ ተጨማሪ አለው።
መዲና አዲስ አበባ የነዋሪዎቿን ልደት፣ ጋብቻና ሞት በክብር መዝገብ ሰንዳ መያዝ ከጀመረች ከ7 አስርተ ዓመታት በላይ አስቆጥራለች። የአዲስ አበባ ከተማ አስተዳደር የወሳኝ ኩነት ምዝገባና መረጃ ኤጀንሲም የከተማችን ነዋሪዎችን የመወለድ፣ መጋባትና ህልፈት እንዲሁም ሌሎች ወሳኝ የህይወት ኩነቶች የከተበባቸውን የክብር መዛግብት ከነተያያዥ ደብዳቤዎቹ በፋይል አቃፊ የዶሴ ጫካ ውስጥ አሰባስቦ ይዟል። እኛም ከሰሞኑ ወደ ኤጀንሲው አቅንተን በዚሁ የዶሴ ጫካ ውስጥ ተገኝተናል። በስፍራው ያገኘናቸው የመዛግብት አያያዝ ባለሙያም በዚህ ምን ከመቼ ጀምሮ ሲሰራ እንደኖረ ነግረውናል።
አመሰራረቱ የመጀመሪያው ጋብቻ እንደ አዲስ አበባም እንደ ኢትዮጵያም ከ1935 ጀምሮ ጋብቻዎች አሉ። የዛም ማሳያ የ1935 በክብር መዝገብ ተጽፎና የተቀመጠ አለ። እነዚህ በአብዛኛውን እድሜያቸው ወደ 75 ዓመት ያስቆጠረ ነው የዚህ ጋብቻ ሰነድ። አብዛኛው የ75ቱ ሰነድ አሁን የሚንቀሳቀሰው ቤተሰብ ለውርስ ለተለያየ አይነት ጥያቄዎች የልጅ ልጆች ምናምን ይጠይቁናል። በፍርድ ቤት ትዕዛዝ በመንግስታዊ አካል ሲጠየቅ ከዚህ ግልባጭ፣ እርማት፣ እድሳት ይሰጣቸዋል። እነዚህ በዚህ አመሰራረቱም ያው ከዚህ የተመሰረተበት ነው ማለት ነው። ልደት የተጀመረው በ1946 ነው። 46 ሲጀመር አንድ አባት ለአምስት ልጆች ነው ያወጡት። ከዛ ጀምሮ የልደት የአባትነት የእናትነት ማሳወቂያ ያኔ የተጀመረው ማለት ነው። ሞት ደግሞ እንደ አዲስ አበባ በፍርድ ቤት ተወስኖላቸው የሞተው የሞት ማለት ነው ያስወጡት ሰርቲፊኬት ማውጣት የተጀመረው በ1962 ነው በእንትኑ ማለት ነው። እነዚህ እዚህ የምናያቸው ማስረጃዎች በሙሉ የመጀመሪያዎቹ እነዚህ ናቸው። የ1935 ከዚህ ጀምሮ እስከ 2002 እስከ ታህሳስ ድረስ እዚህ ማስረጃ አለ በአዲስ አበባ መዘጋጃ ቤት እና አጋዥ የሆኑ ፓይለት ተብለው ቦሌ ልደታ ንፋስ ስልክ አጋዥ ሆነው ይሰሩ ነበር ማለት ነው። እነዚህ ማስረጃዎች በርካታ ማስረጃ አለ። ከ1 ሚሊዮን ከዛ በላይ የሚሆኑ ፋይሎች ነው ያሉት። እያንዳንዱ ክብር መዝገብ 500 ነው የሚይዘው፣ 1000 የሚይዝ አለ።
በመደርደሪያ ተሰድሮ በእጅ በፍለጋ እየተሰራ ለመሆኑ በዚህ አገልግሎት መስጠት ምን ያህል አስቸጋሪ ነው?
አስቸጋሪ በጣም። አንደኛ በመጀመሪያ ሰው ጤና ሲሆን የሚሰራው ይሄ ብናኙ ራሱ ለተለያየ በሽታ የሚያጋልጥ ነው። ሁለተኛ ተገልጋዩ ሲመጣ ደግሞ ማስረጃው ላይኖረው ይችላል። ያ በማስረጃ አለመኖሩ ሰውየው አገልግሎት አሁን accident ለሕክምና ወደ ውጭ ቢሄድ የልደቱ የጋብቻ ቢጠየቅ የአባትነቱ የእናት ቢጠየቅ ቶሎ ስለማይገኝ ይህ ሰውዬ እዚህ ይሞታል ማለት ነው። በ computerized ግን ከሆነ ፈጣን አገልግሎት ይወስዳል፣ ለአሰራሩም ይቀላል፣ ለተገልጋዩ even እንደዚህ እንደ ሀብት አይተ ነው ይህንን ፋይሎች backup ተይዘው አገልግሎቱ የፈጠነ ይሆናል። ግን በዚህ አይነት ነገር የሚቀጥል ከሆነ አስቸጋሪ ነው። እንደ ሀገርም እንደ ከተማም እንደ ሕዝብም በጣም አስቸጋሪ ነው ማለት ነው። አሁን ከሚሰራው ይሄኛው ይበልጣል። ብዙ ነው ያለው፣ ተገልጋይም ብዙ ነው። በቀን የሚመጣው ራሱ ከ200 እስከ 150 ሰው እዚህ ቤት አገልግሎት ይወስዳል ነበሩ።
የከተማ አስተዳደሩ የወሳኝ ኩነት ምዝገባና መረጃ ኤጀንሲ የከተማውን የነዋሪነት አገልግሎት የሚመራና የሚያስተባብር እንዲሁም የነዋሪዎችን ወሳኝ ኩነቶች በመመዝገብ ለተለያዩ አስተዳደራዊ ስራዎች የሚያስተላልፍ ተቋም ነው። ተቋሙ አሁን ይህን ተግባሩን በዘመናዊ ቴክኖሎጂ ለማከናወን የጀመረው ሂደት እንዳለ የገለጸ ሲሆን እስካሁን 700 ሺህ ነዋሪዎችን በዲጂታል መዝግቤ ለ200 ሺህ ነዋሪዎች ደግሞ ዲጂታል መታወቂያ ሰጥቻለሁ ብሏል። ከዚህ ባሻገር ግን ይህንኑ ለማጠናከርና ይህን የዶሴ ጫካ ታሪክም ለመቀየር አቅጄ ስራ ጀምሬያለሁ ሲል አስታውቋል። የኤጀንሲው ዋና ዳይሬክተር ዶክተር ታከለ ነጫ ስለዚህ ፕሮጀክት ተከታዩን መረጃ አካፍለውናል።
ይሄ ተቋም ከ1935 ጀምሮ የነዋሪዎች አገልግሎት መስጠት የጀመረ ነው። የኩነት አገልግሎቶችም ይሰጣል። እነዛ መረጃዎች በ hard copy ነው ያሉት። በአንድ ትልቅ መጋዘን ውስጥ ተከማችተው ነው ያሉት እና ይህንን ወደ ዲጂታል ለማድረግ እና በኮምፒውተር አገልግሎትን ለመስጠት እንዲያስችለን ነው አንደኛው። ሁለተኛው በቅርቡ ካለፈው ዓመት ጀምሮ አገልግሎታችንን በቴክኖሎጂ ታግዞ እንዲሰጥ ለማድረግ ጥረት እያደረግን ነው ያለ ነው። ይህም በምናደርግበት ጊዜ የአገልግሎት መቆራረጥ አለ። በተለይ የ system መቆራረጥ ስላለ ተገልጋዮች በጣም ይንገላታሉ። ይህንን ለማስወገድ የራሳችን የሆነ data center እንዲኖር ወስነን ወደዚህ እየገባን ያለ ነው።
ፕሮጀክቱ ሲጠናቀቅ አሁን ኤጀንሲውን ጨምሮ ሁሉም የአዲስ አበባ ከተማ አስተዳደር አገልግሎት ሰጪ ተቋማት እየተጠቀሙበት ያለውን የወረዳ ኔት ኔትወርክ ጫና ከማቃለሉም በላይ ኤጀንሲው በራሱ የሚቆጣጠረው፣ ሲበላሽም በቀላሉ ራሱ የሚጠግነው የመረጃ ቋት ባለቤት እንዲሆን ያስችለዋል ተብሏል። 49.6 ሚሊዮን ብር የተመደበለት ይኸው ፕሮጀክት የአቅም ግንባታ ስራዎችን ጨምሮ ከ5 ወራት በኋላ ወደ አገልግሎት ይገባል ተብሏል።